በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ለአጠይቁ አካላት በስም በግብር በአካል ሶስት ብል በመለኮት በሕልውና በአገዛዝ በስልጣን በባህሪ በመስጠት በመንሳት ዓለምን በመፍጠር በማሳለፍ እንዲሁም መለኮታዊ በሆኑ ስራዎቹ ሁሉ አንድ አምላክ ብዬ አምኜ ረድኤተ እግዚአብሔርን አጋዥ በማድረግ በዛሬው ዕለት በጰራቅሊጦስ ሚዲያ የጋበዝንላችሁ መምህር ባህረ ጥበብ ፈለቀን ነው። መምህር ጥሪያችንን አክብረው ስለተገኙልን በእግዚአብሔር ስም እናመሰግናለን።
እኔም አመሰግናለሁ።
መምህር እንግዲህ በዛሬው ዕለት የሆሳዕናን በዓል እናከብራለን። እጅግ እጹብ ድንቅ የሆነ በዓል ነው እያከበርን ያለ ነው። መምህር እስቲ በጣፋጭ አንደበቶት ስለ ሆሳዕና ትምህርት ቢያስተምሩን።
እሺ፣ ስለ ሆሳዕና እጥር ምጥን አድርገን እንማማራለን። ሆሳዕና ማለት መድኃኒት ማለት ነው። ጥሩ በዓል ነው። ጥሩ ጥሩ ቃላት አሉበት። ጥሩ ምስጢራት ተከናውኖበታል። ጌታችን ድንቅ ድንቅ ተአምራትን የሰራበት፣ ክፉዎች ያፈሩበት፣ እግዚአብሔርን የሚወዱ ሰዎች ደግሞ ከእሱ ጋር ክብር ያገኙበት ቀን ነው። ስለዚህ በዚህ ቀን ትምህርት መማማር አስፈላጊ ስለሆነ የተወሰነ ገለጽ እናድርግ። ሆሳዕና ማለት እንደነገርኩ መድኃኒት ማለት ነው። ራሱ ክርስቶስ መድኃኒት ነው። አይሁድም ከሰማይ የወረደውን መድኃኒታቸውን ክርስቶስን ነው ጠልተው በሽተኞች ናቸው፣ መድኃኒት ያስፈልጋቸዋል። የመጣላቸው መድኃኒት ጥርት ያለ ነው። መድኃኒት ራሱ ነው፣ ባለመድኃኒቱም ራሱ ነው። ሊያድናቸው መድኃኒት ሊሆናቸው ቢመጣ ህመምተኞቹ አይሁድ መድኃኒታቸውን በምቀኝነት ጠልተው ይኸው እንግዲህ ሰቅለው ገለውታል ማለት ነው። መድኃኒታቸውን ሽጠው አልተጠቀሙበትም። እነ ይሁዳ ሽጠውታል መድኃኒታቸውን። የመድኃኒቱ ሽያጭ ለእነሱ አልሆነም። አይሁድ ታመዋል፣ መድኃኒታቸውን ጠልተውታል። ስለዚህ አልዳኑም፣ በሽተኞች ሆነዋል ማለት ለዘላለም። ሆሳዕና ማለት መድኃኒት ማለት ነው። መድኃኒትም ራሱ የዳዊት ልጅ ኢየሱስ ክርስቶስ ነው። የዳዊት ልጅ፣ የአብርሃም ልጅ፣ የማርያም ልጅ፣ የአብ ልጅ ይባላል። እንዴት ያለ ልደት ነው ስትል ይሄን ግልጽ ግልጽ አድርገን መረዳት ያስፈልጋል። የዳዊት ልጅ የሚባል ከዳዊት ዘር ስለተገኘ ነው። ከሱ የዘር ሐረግ ስለተወለደ ነው። የአብርሃም ልጅ የሚባልም ከአብርሃም ዘር ስለተገኘ ነው። የማርያም ልጅ ወልደ ማርያም የድንግል ማርያም ልጅ የሚባል በስጋ ከእርሷ ስለተወለደ ነው። የአብ ልጅ የሚባል የአብ የባህሪ ልጁ ነው። አብ ያለ እናት ቅድመ ዓለም ወልዶታል በባህሪው፣ እሱ የአብ የባህሪ ልጅ ነው። እመቤታችን በኋላ ዘመን ያለ አባት ወልደዋለች። እሷ ደግሞ በስጋ ከስጋ ስለተወለደ የእሷ ልጅ የድንግል ማርያም ልጅ ይባላል ማለት ነው። በዚህ ስንሄድ እንግዲህ መድኃኒት ይባላል። ከድንግል ማርያም ተወልዶ መድኃኒትነቱን ለጻድቃን የገለጠ፣ የታመሙትን ያዳነ፣ ነፍሳቸውን ሁሉ የታደገ፣ ስጋቸውን ከመከራ ያወጣ ክርስቶስ ነው፣ መድኃኒት ይባላል። ኢየሱስ ክርስቶስ መድኃኒታችን ወደ ኢየሩሳሌም በወጣበት ጊዜ፣ በእርግጥ ኢየሩሳሌም የሄደው አንድ ቀን ብቻ አይደለም። ብዙ ጊዜ አስተምሮባታል፣ ተዘዋውሮባታል። የተወለደውን በእሷ ውስጥ ነው። ቤተልሔም ኢየሩሳሌም አውራጃ አይደለች? መግባቱን ወደ ኢየሩሳሌም መምጣቱን መውጣቱን ሲሰሙ ብዙዎች ሰዎች ተቀበሉት። በሚገርም አቀባበል ነው የተቀበሉት። ዛሬ አንድ ባለስልጣን፣ አንድ የሆነ ንጉስ፣ አንድ የሆነ ሰው ከሆነ ቦታ ሲመጣ እንደሚቀበሉት አይደለም። ክርስቶስን በልዩ ሁኔታ ነው፣ በመንፈሳዊ ድምቀት። ቅናት ያለበት ደግሞ ከሩቅ እየሆነ ነገሩን ይመሰርታል። አንዳንዱ ደስ ሲለው ሲያጨበጭብ፣ አንዳንዱ ደግሞ የሚወቅስ አለ። ወይኔ ወይኔ የሚል አለ። ተቀበሉት። ምንጣፍ እያነጠፉ፣ ሌላ ተራ ምንጣፍ አይደለም፣ ልብሳቸውን ሁሉ እያነጠፉ፣ ዛፉን እየቆረጡ ቅጠሉን እያነጠፉ፣ የሰኔል ዝንጣፊ ዘንባባ ይዘው ያን እያነጠፉ፣ ያን ደግሞ በእጃቸው ዘንባባ አይነጠፍም የሚዋጋ ነገር ስላለ፣ የዘንባባውን የሰኔሉን ዝንጣፊ በእጃቸው ይዘው እንደ አበባ እያመሰገኑበት፣ ልብሳቸውን እያነጠፉ፣ ዛፉን እየቆረጡ ቅጠሉን እያነጠፉ፣ ክርስቶስ በአህያ ላይ ተጭኖ ነው በዚያ የተገለጠው። ይገርማል። ቤተ መቅደስ በሚገባበት ጊዜ ምቀኞች ናቸው አይሁድ፣ አናስገባም ሁሉ ብለውት ነበር። ይባእ ንጉሠ ስብሐት ተብሎ ነው እንደገና የገባው። ዛሬ ዲያቆኑ አርኅዉ ኆኃተ መኳንንት ይላል፣ ደጁን ክፈቱ ይላል። የምስጋና ንጉሥ፣ የጌትነት ክብር ያለው ንጉሥ ይግባ እየተባለ በኋላ እንተርከዋለን እሱን። ስለዚህ በሆሳዕና በዓል ክርስቶስ ትንቢት ተነግሯል። ኢትፍርሂ ወለተ ጽዮን፣ ኢትፍርሂ ጽዮን ማለት ነው። እስመ ንጉሥኪ ይመጽእ ተጽዒኖ ዲበ ዕዋል ወዲበ እድግት፣ ዲበ እድግት ወዲበ ዕዋላ፣ ዲበ ዕዋለ አድግም ይባላል።
በአህያ ግልገል ላይ ውርንጭላ ይባላል አይደል? በሱ ላይ ተጭኖ ንጉሥሽ ክርስቶስ ይመጣልና መድኃኒት ክርስቶስ ይመጣልና የጽዮን ልጅ አትፍሪ፣ ኢየሩሳሌም ጽዮን ትባላለች። እመቤታችን ደግሞ ታቦተ ጽዮን ምሳሌዋ ናት አይደል? በጽዮን ንፍሑ ቀርነ ይላል በዕለተ ሰርቅ፣ ንፍሑ ቀርነ በዕለተ ሰርቅ። ቅዱስ ያሬድ በድጓው በጽዮን ንፍሑ ቀርነ በደብረ መቅደሱ ስብኩ ግዛነ ይላል። ዳዊት ደግሞ በመዝሙሩ እንዲህ ይላል፣ ንፍሑ ቀርነ በዕለተ ሰርቅ፣ ንባቡን አዘዋወሩ። በእምርት ዕለት በዓልነ እስመ ስርዓቱ ለእስራኤል ውእቱ እምርት ዕለት በዓልነ ነያ አብርሃም አብ ዘተመነያ ሰብሃ ወበዓለ ሰመያ። ወዳጅ ይቺ ሆሳዕና አለ ይቺ ታላቅ በዓል የታወቀች በዓላችን ናት። ስውር በዓል አይደለችም። አብርሃም አባታችን የተመኛት ያመሰገናት የዘመረላት በዓል ያደረጋት በዓል ናት። አየህ እምርት ዕለት በዓልነ ነያ ሆሳዕና እምርት እንተ አቡነ ዳዊት ቡርክት እንተ ትመጽእ መንግስት ይላል። ደግሞ በሌላው ደግሞ ሆሳዕና የታወቀች በዓል ናት። እምርት ዕለት በዓልነ ነያ እንዳለው ነው። እንተ አቡነ ዳዊት የአባታችን የዳዊት በዓል ናት። ከዳዊት ዘር የተወለደው ክርስቶስ ያከበራት የከበረባት በዓል ናት። ቡርክት እንተ ትመጽእ መንግስት በእግዚአብሔር ስም የምትመጣ መንግስት ሁሉ የተባረከች ናት። በእግዚአብሔር ስም የሚመጣ ክርስቶስም የተባረከ ነው፣ ራሱ እግዚአብሔር ነው ተብሎ ተነግሯል። እንዲህ አይነት በዓል ናት፣ የታወቀች በዓል። ነሳ አብርሃም አይጹቀ በቀልት ሰብሃ ወዘመረ በዕለተ ሰንበት። እሷን እያሰበ በዓሏን ይስሐቅን በወለደበት ዕለት በይስሐቅ ልደት ጊዜ አብርሃም የሰኔል ዝንጣፊ ዘንባባ ይዞ አመስግኗል እግዚአብሔር ይላል። አብርሃም ነሳ አይጹቀ በቀልት አብርሃም ነሳ አብርሃም ነሳ ይላል ቅዱስ ያሬድ እየደጋገመ። አብርሃም የሰኔል ዝንጣፊ የዛፎቹን ጫፍ ይዞ ቅጠላቸውን ይዞ አመስግኗል ይላል። ስለዚህ ይስሐቅን በወለደ ጊዜ እንዳመሰገነ እኛም የሆሳዕናን በዓል ስናከብር ሕፃናቱ፣ አረጋውያኑ፣ ታላላቁ፣ ታናናሹ፣ ሀብታሙ፣ ድሃው፣ የገጠሩ፣ የከተማው፣ የተሾመው፣ ያልተሾመው ሁሉ እንዳመሰገነው እኛም ዛሬ በሆሳዕና በዓል እናመሰግናለን ማለት ነው። አብርሃም በልጁ ልደት ጊዜ አዎ ሌሎቹም ሁሉ ቅዱሳን በየሆነ ክስተት ከብሉይ ኪዳን ከዚያም በፊት ከዘመነ አበው ጀምሮ ዘንባባ ይዘው ማመስገን ጀምረዋል። እንዲሁም ዮሐንስ በራእዩ እኮ ዘንባባን ያነሳል። አዎ ነሱ ጸበርተ ይላል ወንጌሉ። ዮሐንስ ደግሞ ልብሳቸውን በበጉ ደም አጥበው የዘንባባ ዝንጣፊ ይዘው ከሚያመሰግኑት ጋር መጨመር እንዳለብን። በበጉ ደም ማለት በክርስቶስ ደም ነው። ክርስቶስ ዋጋ ከፈለላቸው፣ ታጠቡ ልብሳቸውን ማለት አልባሲሁሰ ለክርስቶስ መሃይምናን የክርስቶስ ልብሶቹ ናቸው፣ አማኞች የክርስቶስ ልብሶቹ ናቸው እያለ ይናገራል። መዝሙሩ የቅዱስ ያሬድ መዝሙር እንዲያው በጣም ደስ ይላል። እንደ ወንጌሉ ነው። ከወንጌሉም በላይ ደግሞ ድምቀት አለው፣ ደስ ይለኛል። ቃሉን ማበላለጥ አይደለም። ዜማ መቼም ከንባብ ይበልጣል። በተለይ ቅዱስ ያሬድ አሰቃቅቶ ንባቡን አሳምሮ ነው የሚገልጸው በዜማ። ወእንዘ ሰሙን በዓለ ፋሲካ፣ እንግዲህ የፋሲካ በዓል ሊከበር ሳምንት ሲቀረው ብለህ አስበው። አስቀድሞ ነው፣ ከሳምንት በፊት። ሰሙን ማለት ሳምንት ነው። ስምንትም ብለህ ትገልጸዋለህ። በዓለ ፋሲካ ቀርቡ አርዳኢሁ ለአምላከ ጽድቅ፣ የእውነት አምላክ የእሱ ደቀ መዛሙርት ሐዋርያት፣ ሌሎችም ወዳጆቹ ወደ እሱ ቀረቡ። ጥያቄ ሊጠይቁት ነው። ሀበ ደብረ ዘይት ሙራደ አቀብ፣ የቁልቁለት መውረጃ የአቀበት መውጫ ነው። እንግዲህ ሙራደ አቀብ አየህ፣ ሀገረ እግዚአብሔር የእግዚአብሔር ሀገር ደብረ ዘይት እንዴት አድርጎ እንደሚወዳት ኢየሩሳሌምን፣ ቤተልሔምን፣ ያን ሁሉ ሀገር ቤተፋጌን ያነሳሳቸዋል። ሀገረ እግዚአብሔር ወተቀበልዎ ሕዝብ ብዙኃን፣ ብዙ ሰዎች ተቀበሉት ወጥተው፣ ምክንያቱም የሰራውን ተአምራት ያውቃሉ። ያዩ አሉ፣ የሰሙ አሉ፣ የተፈወሱ የተደረገላቸው አሉ። እና አልዓዛርን ከሞት እንዳስነሳ መግነዝ ፈቱልኝ፣ መቃብር ክፈቱልኝ ሳይሉ እንዲነሱ እንዳደረገ ያውቃሉ። የሚነሳው ሁሉ እና አልዓዛርን ያስነሳው ክርስቶስ ነው። ቅዱስ ያሬድ ጊዜው አይደለም እንጂ ተንሥአ ለአልዓዛር ዘአንሥኦ እመቃብር ተንሥአ እሙታን ይላል። አልዓዛርን ያስነሳው ተነሳ፣ እውሩን የፈወሰው ተነሳ፣ የተራበውን ያበላው ተነሳ፣ ጎባጣውን ያቀናው ተነሳ፣ ሙታኑን ያስነሳቸው ክርስቶስ ተነሳ እያለ ነው የሚናገረው። ኒቆዲሞስም ባለፈው ስነጋገር እንደነበረው እጓለ አንበሳ ሰከብከ ወኖምከ አንሥአኒ በትንሣኤከ፣ የአንበሳው ልጅ የእግዚአብሔር አብ ልጅ አብ አንበሳ ነው፣ አንተም አንበሳ ነህ። የአንበሳ ልጅ አንበሳ፣ የጀግና ልጅ ጀግና፣ የኃይለኛ ልጅ ኃይለኛ እንደማለት ነው። በትንሣኤህ አንሳኝ አስነሳኝ ወድቄ እንዳልቀር በትንሣኤም አምናለሁ በጥምቀቱም አምኛለሁ እያለ ተናግሯል። በዚህ መሰረት ሁሉም ተቀበሉት፣ የሞተውን የሚያስነሳ ዳግመኛም ደግሞ ራሱ ተነስቶ ሌሎቹን በትንሣኤ ዘጉባኤ የሚያስነሳ እንደሆነ ተአምራቱን አይተው የሰራውን ነገር ተመልክተው በተአምራት ደግሞ ሲሰማ ዝናውን ሰምተው ያመኑበት ስላሉ እነሱ ሁሉ በሚያስገርም ሁኔታ የሚችሉትን ነገር ለደስታ ለክብር እየያዙ መጥተው አመስግነውታል። አእሩግ ወሕፃናት ነሲኦሙ አዕጹቀ በቀልት። ዮሐንስ ወንጌል ምዕራፍ 12 በደንብ እየው፣ ወንጌሉ ያብራራዋል። ሕፃናቱ፣ ሽማግሌዎቹ፣ አረጋውያን፣ አሮጊቶች፣ እናቶች ሳይቀር ደካማው ጠንካራው ሁሉ የሰኔል ዝንጣፊ ሌላም ነገር እየያዙ ልብሳቸውን እያነጠፉ ዛፉን ቆርጠው ቅጠሉን እያነጠፉለት መንገድ እየጠረጉ በአህያ ላይ ተጭኖ እሱ ንጉስ እነሱ አገልጋዮቹ ነው ተገልጸዋል፣ አመስግነውታል። እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ፣ ከሕፃናት አንደበት ምስጋናን አዘጋጀህ ተብሏል። በእንተ ጸላኢ ዲያብሎስን ደስ እንዳይለው እንዲከፋው እኮ ነው። በእንተ ደስ ይበለው ደስ አይበለው ስለ ተብሎ ይተረጎማል። ሌላም ትርጉም አለው። በእንተ ጸላኢ ማለት ጠላት ዲያብሎስ እንዲያፍር ደስ እንዳይለው ሕፃናት አመስግነዋል። ምስጋና ተገልጾላቸዋል። ሊቃውንቱ አታመስግኑ ብለዋል። ምቀኞች ናቸው፣ ክርስቶስን አይወዱትም። ጉባኤው ይፈታ አታመስግኑ ብለው ሕፃናትን ሁሉ ማስደንገጥ፣ እናቶችን አባቶችን ማባረር ጀምረዋል። መጋረፍ ሁሉ ጀምረዋል። መገሰጽ፣ መሳደብ። እነ ጤሜዎስ ሁሉ እኮ በዚያ በዓል አመስግነዋል። አንተ ዕውር ጠንባራ ዝም በል እያሉ ሰድበዋቸዋል። እነሱ ግን ከልሃ ዕውር በውስተ ፍኖት ወገሰጽዎ እለ ይመርህዎ ከመ ያርምም። ዕውሩ አይነ ስውሩ በመንገድ ሆኖ ጮኸ። ሲመጣ አይቶት የዳዊት ልጅ ማረኝ፣ እራራልኝ፣ አድነኝ፣ ፈውሰኝ እያለ እነሱ ግን የሚመሩት ዕውር መሪዎቹ ራሳቸው ታውረዋል እኮ። ዝም በል አንተ ዕውር ምን ያስጮሃል አሉት። ወገሰጽዎ ገሰጹ፣ ተቆጡት፣ ሰደቡት። አንድምታ ትርጓሜ ጠንባራ ዝም በል አሉት ይላል። ምን ያስለፈልፋል ዝም በል አሉት። እሱ ግን ወአዕበየ ከሊሃ እንዘ ይብል ተሳሃለኒ ወልደ ዳዊት ርድአኒ፣ የዳዊት ልጅ ማረኝ፣ ይቅር በለኝ፣ እራራልኝ፣ እርዳኝ፣ አድነኝ፣ ማየት እፈልጋለሁ፣ ፈውሰኝ እባክህ፣ ብርሃን ልይ ጨልሞብኝ አልቀር እያለ ያለቅሳል፣ ይጮሃል፣ ይለምነዋል። እሱም ፈውሶታል። እውነት ለመናገር ያን በመጻጉዕ ታሪክ አብረን ስለተረክ ነው አልደግመውም፣ ግን ከዚህ ጋር አብሮ የሚሄድ ስለሆነ ነው። በዚህ በዓል ያልተደረገ የለም። እነ ጤሜዎስ እነ ዘኬዎስ ሁሉ እኮ ይነሳሉ። ዐርገ ዘኬዎስ ውስተ ዐቢይ ሰግላ ከመ ይርአይ ምግባሮ ለኢየሱስ ክርስቶስ፣ የጌታችን ኢየሱስ ክርስቶስን ተአምራቱን ኃይሉን ሊያይ ዘኬዎስ አጭር ስለሆነ ወደ ትልቅ ሾላ ወጥቷል። በመሰላል ትልቅ ሾላ ዛፍ ላይ ወጥቶ ነው ያየው። በጣም ፍቅር ስላደረበት የእሱን ታምር ማየት፣ አምላክነቱን መገንዘብ፣ መረዳት፣ ጥፋቱን ማመን፣ ጥሩ ሰው ሆኖ መቀበል ስለፈለገ ዘኬዎስ ና ውረድ ተብሏል። ዛሬ በቤት እሆናለሁ፣ በአንተ ቤት ድነት ይሆናል ተብሏል አይደል? አዎ፣ የሚገርም ነው። ታሪኩን አንተርከውም ጊዜ ስለሌለ። እነ ዘኬዎስ ዛፍ ላይ ሆነው ተአምር ለማየት የተሽቀዳደሙበት፣ አጭር ሆኖ ሰው ረዣዥሙ እየጋረደ አላሳየዋል። ከዛፉ ላይ ወጣ። ከዚያ በኋላ አየ ና ውረድ ተባለ። ዛሬ ወደ አንተ ቤት እሄዳለሁ፣ ና በቃ በቤት በረከት ይሆናል፣ ሰላም ይሆናል፣ ድነት ይሆናል። ለአንተና ለወገኖችህ ለዚህ ቤት ዛሬ ትልቅ በረከትና ደስታ ሰላም ይሆናል ተብሏል። የሚገርም እድል ነው የሁሉ ራሱ። አንካሶቹም ሁሉ ርቱዓን እንዲሆኑ ቀጥ ብለው እንዲራመዱ እንዲዘሉ እንደንበሳ አድርጓል። በዚህ ቀን አይሁድ ተቃጠሉ፣ በዓል ተከበረ፣ ደመቀ፣ ህዝቡ በዛ፣ አንጣፊው በዛ። ምንጣፍ አንጣፊ እኮ አንተ ከዚያ ነው የጀመረው ማለት ትችላለህ። እውነት ይኸውም ለክርስቶስ ነው ልብሳቸውን ያነጠፉ። ዛሬ በታቦቱ ዙሪያ ልብሱን ቢያነጥፍ ቁም ነገር አይደለም። ለታቦቱ ያንስበታል፣ ለጽላተ ሕጉ ያንስበታል። የእግዚአብሔር ስም ተጽፎበታል። የእግዚአብሔር ረድኤት አለበት። የእግዚአብሔር ማደሪያ ነው። ክርስቶስ በአህያ ላይ ተቀምጦ ምንጣፍ ተነጥፎለት ነው የሄደው። ቅጠል ተጎዝጉዞለት፣ ልብስ ተነጥፎለት፣ ዘንባባ ተይዞለት፣ ምስጋና ታላላቁ ብቻ ሳይሆን ሕፃናት ሁሉ እያመሰገኑ አታመስግኑ አሉ ሊቃውንቱ። ዕውራኑንም ዝም በሉ አሉ፣ እንዳይፈወሱባቸው ምቀኝነት ነው። ክርስቶስ እንዳይደምቅባቸው እኮ ነው። አምላክነቱ፣ መምህርነቱ፣ ተአምራቱ እንዳይገለጥ እነሱ መቀባጠር እንጂ መልካም አይሰሩም፣ አይፈውሱም፣ ተአምራት የላቸው። የሚበልጣቸው እንደሆነም አያውቁም። ቢያውቁም ቅናት አለባቸው። በዚህ መሰረት ዝም በሉ ይላሉ። ክርስቶስ እንዲህ አላቸው፣ ለእመ አርመሙ እሉ እሙንቱ አእባን ይኬልሁ ወይብሉ ሆሳዕና በአርያም። እኒህ ሕፃናት በእናንተ ፈርተው ዝም ቢሉ እንኳን ዝም በሉ ብትሏቸው ታላላቁም ታናናሹም ባያመሰግን የተማረው ሁሉ ቢኮራ አላቸው። ይኸው የቢታንያ ድንጋዮች በዚህ ዙሪያ በምታዩት አካባቢ ያሉ ድንጋዮች ተነስተው የበረሃ ድንጋዮች ሆሳዕና በአርያም ለዳዊት ልጅ መድኃኒት መባል ይገባዋል፣ ዛሬ በሰማይ በምድር መድኃኒት ሆነ እያሉ ያመሰግኑኛል አላቸው። ተቃጠሉ። ከዚያ በኋላ ነደዳቸው፣ ሰይጣን አድሮባቸዋል። ምን እናድርግ? ምን ይሻለዋል? ምን ይሻለናል? ባዷችን አስቀረን እኮ። ከዚህ በኋላ ክሱን እንመስርተው፣ እናጠናክረው፣ የሐሰት ምስክር እንሰብስብ፣ ከበዓል በኋላ እንያዘው፣ እንውገረው፣ ካለዚያም ደግሞ ሕማሙን መከራውን እናብዛና በስቅለት በተለየ ሞት ይወገድ ብለው ምክራቸውን ከበዓል በኋላ ይጀምራሉ። ሰኞውን በደንብ እየተማከሩ ከሆሳዕና በዓል በኋላ ነገራቸውን ይጀምራሉ። ረቡዕ አጽንተው ምክራቸውን ሐሙስ ሌሊት ተይዞ ዓርብ እንዲሰቀል ያደረጉት በዚህ ቅናት ነው። የነ መጻጉዕ የድሮ የሐሰት ምስክርነት አለ። ሌሎችም ደግሞ በሰንበት ቀን ሰው ፈወሰ፣ እንዲህ አደረገ የሚሉት ነገሮች ተደበላልቀው አንድ ላይ ተስማምተው ተዋህደው ለዚህ መከራ ያበቁታል። ያን በጊዜው እንተርከዋለን። የሚገርም በዓል ነው። በዚህ በዓል እውራን ዓይናቸው እንዲበራላቸው እንዲያዩ ሆነዋል። ያዘኑ እንዲደሰቱ ሆነዋል። የደከሙ የበረቱ ሆነዋል። ደካሞች እግራቸው የተሰበረባቸው ርቱዓን ሆነው እንዲዘሉ እንዲራመዱ ሆነዋል። ታላቅ በዓል ነው። ተአምራት የተደረገበት ቅዳሴው እንዲሁም ደስ ይል ነበር። አቤት የባስልዮስ ቅዳሴ ሆሳዕና በአርያም ሆሳዕና በአርያም ሆሳዕና በአርያም እያለ ሶስት ጊዜ ነው በዜማ የሚለው፣ ደስ ይላል። አዎ ሆሳዕናሁ አርአየ ተአምረ ወመንክረ ዘኢተገብረ እምቅድመዝ ወኢይከውን እምድኅረዝ። በጣም ይገርመኛል። በሆሳዕና በዓል ጊዜ ከሆሳዕናው በመድኃኒትነቱ በዚያ በዓል በዚያች ዕለት ከዚህ በፊት ተደርጎ የማያውቅ ከዚህ በኋላም የማይደረግ የማይሆን ታላቅ ተአምራትን እግዚአብሔር አድርጓል። በሆሳዕና በዓል ከዚህ በፊት ያልነበረ ያልተሰራ ያልተደረገ ከዚህ በኋላ የማይኖር የማይሰራ የማይደረግ ድንቅ ተአምር በሆሳዕና በዓል ተደርጓል ማለት ነው። ድንጋዮችን ማናገር የሚገርም ነው። ሌላ ሌላ እኛ የማናውቀው ስውር ተአምር ሁሉ አለ። በግልጽ ደግሞ የጎባጣው የአንካሳው የአይነ ስውሩ ነገር ያ ሁሉ ሲላቀቅ ከችግሩ በጣም ይገርማል። መናፍቃን አይሁድ ጨካኞች ናቸው። አጋንንት ሁሉ አድረውባቸዋል። እነሱን አሳፍሯል። በዚህ በዓል እንግዲህ በድምቀት እግዚአብሔርን የሚወዱ በረከት ተቀብለዋል፣ ክብር አግኝተዋል። የአንድነት የነጻነት የፍቅር በዓል ነው። የንግስና በዓል ነው። አርህቡ ኆኃተ መኳንንት ወደ ቤተ መቅደስ ሲገባ እኒህ ጠማሞች አይሁድ ሊቃነ ካህናት ናቸው፣ ጸሐፍት ፈሪሳውያን አትገባም አሉት። በሩን ዘጉበት። በሩን ክፈቱ አላቸው። ምክንያቱም የክብር ንጉስ ሊገባ ነው፣ ተራ ሰው አይደለም የመጣው፣ ክፈቱ አላቸው። ዳዊት በመዝሙር እኮ ይናገራል። መዝሙር 23 ላይ ይባእ ንጉሠ ስብሐት ይባእ አምላከ ምሕረት እንደሚባለው አርህቡ ኆኃተ መኳንንት ወይባእ ንጉሠ ስብሐት። እንዲሁም ትርጓሜ ምን ይላል? መኳንንተ ጽልመት አጋንንት፣ የጨለማ አበጋዞች፣ የጨለማ ሹማምንት አጋንንት ከቀድሞ ጀምሮ የተዘጋ የሲኦል በርን ክፈቱ። የምስጋና የጌትነት የክብር ንጉሥ ገብቶ ሲኦል ያሉ ነፍሳትን በርብሮ ያውጣቸው፣ ሲኦልን ባዶ ያድርጋት ይላል። ግልጽ ነው አይደል? ቤተ መቅደሱ ተከፈተ። ገናናው ንጉሥ ገባ። ቤተ መቅደሳቸውን አየ። የሚገሰጸውን ገሰጸ። ጸሎቱ አገልግሎቱ እንዲከናወን አደረገ። ቤቱን አስከበረ። ራሱ አምላክ እንደሆነ ተገለጸ። በአህያ ውርንጭላ ላይ ተጭኖ መጣ። ትሕትና ነው ይሄ እኮ። እንዲሁም ቅዱስ ያሬድ ምን ይላል? ንዜኑ ክብራ ለእድግት፣ የክርስቶስን ክብር ብቻ አንናገርም አለ። የደጋጉን ቅዱሳን ክብር ብቻ አንናገርም አለ። አይደለም የእነሱን የአህያይቱን ክብር ሳይቀር እንናገራለን። ለምን? ዘዲበ ኪሩቤል ይነብር ዲበ ዕዋለ አድግ ነበረ። በኪሩቤል ትከሻ በዙፋኑ በሰማይ ሲኖር የነበረ እግዚአብሔር ዛሬ ከድንግል ከተወለደ በኋላ በሆሳዕና በዓል ጊዜ ጊዜው ሲደርስ በአህያ ውርንጭላ ላይ ተቀመጠ። ይህ ትሕትና ነው ይላል። ድንቅ ትሕትና ነው። የእሱንም ትሕትና የአህያይቱንም ክብር እንናገራለን። በጣም ይገርመኛል እሱ። አዎ እንዲህ አይነት በዓል ነው የሚከበረው። በጣም ደስ ይለኛል። ሁሩ በልዎ ለእገሌ ይላል፣ አይገልጸውም። ምሳ ሊበላበት ቤቱን ሊባርክለት የፋሲካውን በግ ሊያዘጋጅበት ያሰበው ነው። ስምዖን ዘለምጽ ነው ይለዋል። አዎ ግን አልገለጸውም ቅዱስ ያሬድ። ወንጌሉ እገሌ እገሌ እያለ ይሄዳል። ሊቃውንቱ ስምዖን ዘለምጽ ከስምዖን ቤት ነው ይላሉ። ከስምዖን ቤት ከኒቆዲሞስ የሚልም አለ ይባላል። ከስምዖን ቤት ነው። ሂዱና እንዲህ በሉት አለ። የዚያን ቤት ባለቤት ቤትህን አስነጥፈው፣ አስጎዝጉዘው፣ አስጊጠው፣ አሸብርቀው፣ አድምቀው በሉት። ዛሬ የፋሲካውን በግ ካንተ ቤት ነው የምንበላው በሉ ይለዋል። አይቴ ጽርሑ ኀበ እገብር ፋሲካ ምስለ አርዳእየ፣ የፋሲካን በዓል ከደቀ መዛሙርቴ ጋራ፣ ከወዳጆቼ ጋራ፣ ከአገልጋዮቼ ጋራ፣ ከተማሪዎቼ ጋራ፣ ከደቀ መዛሙርት ጋራ የማከብርበት ቤት አዳራሹ የት ነው በሉት። ውእቱ ያርእየክሙ ጽርሐ ንጹሐ ርሱየ ወስርግወ፣ የተጌጠ ያሸበረቀ የደመቀ ንጹሕ አዳራሽ የተጎዘጎዘ የተነጠፈ አዳራሽን ያሳያቸዋል። አይቴ ጽርሑ ኀበ እገብር ፋሲካ ምስለ እሊአየ፣ ከወገኖች ጋራ ፋሲካን የማከብርበት በዓል የማከብርበት ቤት የት ነው እያለ ይጠይቃል። እያወቀ እኮ ነው፣ አላዋቂ ስጋን ስለለበሰ። በህየ እገብር ፋሲካ ምስለ አርዳእየ፣ ያ ቤት ከተገኘ በኋላ በዚያ ቤት ከደቀ መዛሙርቴ ጋራ የፋሲካን በዓል አከብራለሁ ይላል። ዘበልዐ ሥጋየ፣ በህየ እገብር ፋሲካ፣ ስጋዬን ከበላው ጋራ በዚያ በዓልን አከብራለሁ። ወሰትየ ደምየ፣ ደሜን ከጠጣ ጋራ ከተቀበለው ጋራ በዚያ በዓል አከብራለሁ። እስመ ዝንቱ ኅብስት ዘእሁበክሙ አነ፣ አዎ ዛሬ የምሰጣችሁ ይህ ህብስት አለ። አየህ፣ ይህ ህብስት ለሕይወት ውእቱ፣ ለሕይወት የሚሆናችሁ ስለሆነ ተቀበሉ፣ በዓሌን አከብራለሁ ከእናንተ ጋር። እስመ ዝንቱ ጽዋዕ ዘእሁበክሙ አነ ለመድኃኒት ውእቱ፣ ይህን የምሰጣችሁ ጽዋ ለመድኃኒት ይሆንላችኋል፣ ለድነት ነው። ደም የሚፈሰው በቀራንዮ ለዚያ ነው። ስጋዬም የሚቆረሰው ለዚያ ነው። ይህ ደግሞ የዚያ አብነት እንዲሆናችሁ የማሳያችሁ አርአያ ነው፣ ምሳሌ ነው እያለ ይነግራቸዋል። እንዲህ አይነት በዓል አክብሯል ማለት ነው። በጣም የሚገርም በዓል ነው። ኒቆዲሞስ ማለት ጌታችን ኢየሱስ ክርስቶስ በሆሳዕና በዓል ቀን እንዲህ አይነት ተአምራትን አድርጓል። የትንሣኤውን በዓል አከባበር ሊይዙት ሊገሉት እንደሚችሉ ሁሉ ከዚያ ዓርብ ቀን ስጋውን ደሙን እንደሚሰጣቸው ሁሉ አስቀድሞ ተናግሯል ማለት ነው። በእንዲህ አይነት ሁኔታ በዓሉ ይከበራል። የደመቀ በዓል ነው። እንዳይበዛ ይቆየን።
ግሩም ትምህርት ነው መምህር፣ ቃለ ሕይወትን ያሰማልን።
አሜን።
መምህር እግዚአብሔር ይስጥልን። እጅግ ጣፋጭ ትምህርት ነው ያስተማሩን መምህር። እንግዲህ ወደሚቀጥለው ጥያቄ ስናመራ እንግዲህ በሰሞነ ሕማማቱ ጸሎተ አስተስርዮ ስለማይፈጸም ጸሎተ ፍትሐትና አስተስርዮ የሚደረገው በዚህ ዕለት ነው። መምህር ከብዙ በጥቂቱ ስለ ሰሞነ ሕማማቱ ሕዝበ ክርስቲያኑ ማድረግ ያለበትና ማድረግ የሌለበትን ነገር አብራርተው ቢነግሩ።
እሺ፣ እንደሚታወቀው ከሆሳዕና በዓል በኋላ ሰሙነ ሕማማት ስለሆነ በሰሙነ ሕማማት ጊዜ ደግሞ ሕግ ስርዓት ይከበራል። አባቶቻችን ቅዱሳን ሊቃውንት በየመጻሕፍቱ አስቀምጠዋል። ከየመጻሕፍቱ ከሐዲሳትም ከብሉያትም ከተለያየ ከመጻሕፍተ ሊቃውንትም አስማምተው አዋህደው አስተዋጽኦ አድርገው አወጣተው ግብረ ሕማማት የሚባል መጽሐፍን ጽፈውልናል፣ ደርሰውልናል። ማለት አስተጋብተው ሰብስበው አስቀምጠውልናል። እሱ መጽሐፍ ብዙ ሕግና ስርዓት አለው። የጸሎት ስርዓት አለው፣ የጾም ስርዓት አለው፣ የምጽዋት ስርዓት አለው፣ የንጽህና ስርዓት አለው። የክርስቶስ መከራ በሰፊው ይገለጽበታል። በጣም በሚገርም ሁኔታ ነው መጽሐፉ በሚያዘው ልክ፣ ሊቃውንት በሚያስተምሩት ልክ፣ ቤተክርስቲያን በሰራችው ሕግ፣ በፍትሐ ነገሥት ትእዛዝ መሰረት ሰው ሁሉ ሰሙነ ሕማማትን ተጠንቅቆ ማክበር አለበት። ኦ እግዚኦ ዘይትደፈር ይሁዳ ርጉም ደፈረከ፣ ቅዳሴው በጣም ይገርመኛል። ያዕቆብ ዘስሩግ አቤቱ የማትደፈር አምላክ ሆይ፣ ገናናው ንጉሥ ሆይ፣ ገናናው አምላክ ሆይ፣ ደፋሩ ይሁዳ፣ የተረገመው ይሁዳ ደፈረህ ማለት በ30 ብር ሸጠህ፣ በትንሽ ዋጋ አሳልፎ ሰጠህ፣ ወርቅና ብር ግን ላንተ ልክህና መጠንህ አይሆንም ነበር ብሎ ይናገራል። ስለዚህ የጌታችን የመከራ ሳምንት፣ እኛ ደግሞ የዳንበት ሳምንት፣ እሱ ታሞ እኛን ከህመም ያዳነበት፣ እሱ ሞቶ እኛን ከሞት ያስነሳበት በጣም ልዩ ጊዜ የሚታሰብበት ስለሆነ በዚህ ጊዜ ሰው እሁድ በተለይ ዛሬውን ያልመጣ ሰው፣ ሆሳዕናን በቤተክርስቲያን ተገኝቶ ያላከበረ ሰው፣ ዛሬ ይፍታ ያልተባለ ሰው ዋጋ አይኖረውም። ምክንያቱም ከዚህ እስከ ቀዳም ስዑር ድረስ የሚሞት ሰው አይፈታም ማለት ነው። በመካከል የሆነ ፍታት የሚመስል ፍታት ልትለው የምትችል ነገር ይከናወናል። ለምሳሌ ሐሙስ ቅዳሴ ይቀደሳል፣ ፍታት የለም። ዓርብ ራሱ ክርስቶስ መስዋዕቱን የቀረበበት ቀን ነው። የስቅለት ቅዳሴ ባይቀደስም መጨረሻ ላይ ወደ ማታ ስርዓቱ ሲያልቅ ኑዛዜ አለ፣ ኑዛዜ አለ። እሁድ ደግሞ ቅዳሜ ደግሞ ቄጠማ ሲዞር አባቶቻችን አስለምደዋል። ቤተክርስቲያን አውደ ምሕረት ላይ እግዚአብሔር ይፍታ ይባላል። እኒህ ሁኔታዎች ግን ሙሉ አይደሉም። ገባ? በዚህ ውስጥ እንደሌለ ታስብና ሳምንቱን ፍታት ከቀረ ሰው ሁሉ መሀል ላይ ቢሞት፣ ችግር ቢገጥመው፣ በሄደበት ካህን ቢያጣ፣ ኃጢአት እየሰራ በእርግጥ የሚሰራው አይቆጠርበትም ማለት አይደለም። እስከ ሆሳዕና እሁድ ድረስ ከዚህ አስቀድሞ የሰራው ነው እንጂ የማይቆጠርበት ሰኞውን ከሆሳዕና በዓል በኋላ ቢሰራ ይያዝበታል። ፍታቱ ተበላሽቷል ማለት ነው። ሌላ አዲስ ኃጢአት ተጀምሯል። ስለዚህ ኃጢአት ሳይሰራ በንጽህና ሆኖ ቤተክርስቲያን በመዋል፣ በመስገድ፣ በመጸለይ፣ በማልቀስ፣ ጸሎትን በማዘውተር፣ ንባቡን በመስማት፣ ዜማው የሚያሳዝን ዜማ ነው። እስከ ረቡዕ ግዕዝ ዜማ አለ። ሐሙስ አራራይ ዜማ አለ። ዓርብ እዝል ነው። በእርግጥ ደግሞ እንደ ባህሉ ይለያያል። ዓርብ ሁልጊዜም እዝል ነው። ሐሙስ ግን ግዕዝም የሚያደርጉ ይኖራሉ። በሌላ ይትባህል ደግሞ በደብረ አባይ በተለይ አራራይ ነው። ስለዚህ ግዕዙን ዜማ፣ አራራዩን ዜማ፣ እዝሉን ዜማ እየሰሙ ብዙ ስርዓቶች ይከናወናሉ። ሰኞ የሚከናወነው ማክሰኞ ላይ ሊከናወን ይችላል። እየተከናወነ የሚለወጥ ክስተት ይኖራል። ሐሙስ ሌላ ነው፣ ዓርብ ደግሞ ሌላ ነው። በየሰዓቱ ሌላ ነገር አለ። በጣም ክርስቶስን በአካል ያየሁ እስኪመስል ድረስ፣ መከራውን አብረህ የተሳተፍክ እስከሚመስል ድረስ፣ ደስታ ሁሉ የሚያለብስ፣ ችግር ውስጥ ገብተህ ያለህ የሚመስልህ፣ የክርስቶስን መከራ ስታስበው የሚጨንቅህ ጊዜ ሁሉ አለ። ንባባቱ የሚገርሙ ናቸው። እውቀት በረከት አለባቸው። ምስጢር ይገለጽባቸዋል። ሰባቱ ጊዜያት የጸሎት ጊዜያትን እያሰቡ መጸለይ፣ ካህናት ደወል በሚደውሉበት ጊዜ ያን እየሰሙ የእመቤታችን ምሳሌ ያለበት በየጊዜው ይተረካል። በዚህ ጊዜ በቤተክርስቲያን መዋል፣ ስራ ያለው ሰው ካለ ደግሞ ስራውን ሰርቶ ወደ ቤተክርስቲያን መመለስ፣ ከስራ አስቀድሞ ቤተክርስቲያን ሄዶ መመለስ። መቼስ ሰው ጾም እደር አይባልም፣ ስራም ተው አይባልም፣ ልጅ አታሳድግ አይባልም፣ 24 ሰዓት ቤተክርስቲያን ተቀመጥም አይባልም። ስራ እየሰራ ሐቀኛ ሆኖ ጾሙን እየጾመ እየጸለየ የክርስቶስን መከራ እያሰበ ከትንሣኤው ለመድረስ የትንሣኤውን ክብርና ብርሃን በረከቱን ተጎናጽፎ ለብሶ እንዲደርስ እያሰበ መጾም አለበት። በዚህ ጊዜ ይኸው ህገወጥ ነገር መፈጸም አያስፈልግም። መስረቅ አያስፈልግም። መዘሞት አያስፈልግም። ባልና ሚስት በምንጣፍ መገናኘት የለባቸውም። ጾሙ የሚጾመው ሁሉ እስከ ምሽቱ 1 ሰዓት ድረስ ነው። የቻለ ደግሞ ቢያድርም አይጎዳም፣ ይጠቀምበታል፣ የበለጠ ያተርፍበታል። በእንዲህ ሁኔታ ቢያከብር ምኞቴ ነው፣ መልእክቴም ነው።
ግሩም መምህር፣ እጅግ ግሩም ትምህርት ነው። ቃለ ሕይወትን ያሰማልን፣ መንግስተ ሰማያትን ያወርስልን። ክቡራትና ክቡራን አድማጭ ተመልካቾቻችን ወደ ዕለቱ ትምህርት ማጠቃለያ ስንመጣ ሆሳዕና ይህ የስምንተኛው ሳምንት ሰንበት መጠሪያ ሲሆን ይህም ዕለት በነቢዩ በዘካርያስ ላይ የተጻፈው ትንቢት ይፈጸም ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያይቷ እና በውርንጭላይቷ ላይ ተቀምጦ ሆሳዕና በአርያም ሆሳዕና ለዳዊት ልጅ ተብሎ እየተመሰገነ ወደ ቤተ መቅደስ መግባቱ የሚታሰብበት ዕለት ነው። ሆሳዕና ማለት እባክህ አሁን አድን፣ አሁን ባርከን ማለት ነው። ክቡራትና ክቡራን አድማጭ ተመልካቾቻችን በዛሬው ዕለት ከመምህር ባህረ ጥበብ ፈለቀ ጋር የነበረን ትምህርት በዚሁ ይፈጸማል። ሰሞነ ሕማማቱንም በሰላም በጤና በፍቅር በአንድነት ጾመን ጸልየን ሰግደን ለብርሃነ ትንሣኤው በዓለ አውደ ዓመት ያድርሰን። ይቆየን።
አሜን።